በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጨነቃለሁ። በሕይወቴ በጣም ያስቸገረኝ ነገር አለ። በጣም እጨነቃለሁ። ለሥጋ ማሰብ ለእግዚአብሔር ጥል መሆኑን ተገንዝቤ ወደ ቤተ ክርስቲያን እሄድና ሐሳቤን ሁሉ በፍጹም ልቤ ለእግዚአብሔር ነግሬ ብመለስም ጭንቀቴ አይለየኝም። ቃለ እግዚአብሔር ብማር፣ መጽሐፍ ቅዱስና ሌሎች መንፈሳዊ መጽሔቶችንም ባነብም የተለያዩ እውቀቶችን ከማግኘት በስተቀር ከጭንቀት ለመገላገል አልቻልኩም። ጭንቀቱ ሲጀምረኝም ያስለቅሰኛል፣ ራሴን ክፉኛ ያመኛል። እባካችሁ ከዚህ ችግር እንዴት ልላቀቅ እንደምችል ምክራችሁን ለግሱኝ ይላሉ አንዲት እህት። እህታችን ችግርሽ የብዙ ወጣቶች ችግር ነው ይላል ምላሹ ሲጀምር። በዚህም የተነሳ ራሳቸውን ለበለጠ ጉዳት የዳረጉ ሰዎች አሉ። ይህ ግን አግባብ አይደለም። ክርስቲያን ራሱን ከኃጢአት ጠብቆ የሚጠበቅበትን መልካም ሥራ ያለመታከት ይሰራል። እግዚአብሔር ተግባረ ነፍሱንና ተግባረ ሥጋውን ይፈጽምበት ዘንድ የሚሰጠውን ጊዜ በአግባቡ ይጠቀምበታል። ይህን ሁሉ እያደረገ ያሰበው ባይሰምርለት፣ የሠራው ጥሩ ፍሬ ባያስገኝለት አይጨነቅም። የራሱን ድርሻ በመወጣቱ ደግሞ እግዚአብሔር ለእርሱ ያዘጋጀለትን በተስፋ ይጠባበቃል። ይህ በእንዲህ እንዳለ ወደ አንቺ እንመለስና ለምንድን ነው የምትጨነቂው? አንዳንድ ሰዎች ምን እንደሚያስጨንቃቸው ባያውቁም ይጨነቃሉ። ለዚህ አይነቱ ችግር መፍትሄው ለአንድ አፍታ ወደ ልቦና ተመልሶ የጭንቀትን መንስኤ መመርመሩ መልካም ነው። አንድ በሽተኛ ከበሽታው ሊያድነው የሚችለውን መድኃኒት የሚያገኘው የሚያመውን ቦታ የህመሙን ስሜት ሲያውቅና ገልጦ ሲናገር ነው። ስለዚህ የጭንቀትሽን መንስኤ ለማግኘትም ጭንቀቱ ሲጀምርሽ ቀደም ብሎ ተከስተው የነበሩት ነገሮች ጭንቀቶችሽን የሚያነሱብሽ ከሆነ ያ የችግርሽ መንስኤ ሊሆን ስለሚችል ከንስሐ አባትሽ ጋር ብትነጋገሪበት መልካም ነው። ከዚህ በተጨማሪ ራስሽን እንድትመለከቺ ለማድረግ ያህል አልፎ አልፎ የሚታይ የጭንቀት መንስኤዎችን ብናነሳ፣ አንዳንድ ሰዎች መንፈሳዊ ሕይወትን ሲጀምሩ በወጣንያን ደረጃ ሳይሆን በፍጹማን ደረጃ ይጀምሩታል። ጾማቸው እስከ ምሽት ይሆናል። ጸሎታቸው ወሰን የለውም። ቅዳሴ፣ ማህሌት፣ ሰዓታት፣ ክብረ በዓላት አያመልጣቸውም። ውለው ሲያድሩ በሥራ፣ በማኅበራዊ ሕይወት፣ በሥጋ ድካም የተነሳ ጾማቸውና ጸሎታቸው እየቀነሰ ይመጣል። እንዲያውም ጸሎቱ በሳምንት አንድ ቀን ከመሆንም አልፎ ይቀራል። ይህ ሁሉ ሲቀር ደግሞ ፈቃደ ሥጋ ያይልና በኃጢአት ይሰናከላሉ። ታዲያ ትላንት የነበረውን ማንነታቸውንና ዛሬ ያሉበትን ሁኔታ ሲያዩ ይጨነቃሉ። ሕሊናቸው ስለሚወቅሳቸው፣ ህብረተሰቡ ጉድ ሲሰኝባቸው ጭንቀታቸው ያይላል። አንዳንድ ጊዜ ደግሞ ምንም ሳንሆን የምንጨነቅበት ጊዜ አለ። ይህ የሰይጣን ውጊያ ነው። ሰይጣን በሕሊናችን ክፉ ክፉ ሐሳብ ይዘራና የእኛ አስመስሎን እንድንጨነቅ ያደርገናል። ይህም በነገሩ ተስፋ ቆርጠን በቃ ዋጋ የለኝም በማለት ፈቃዱን እንድንፈጽም ለመገፋፋት ነው። በተጨማሪም ዲያብሎስ እንደ ጠፋው ልጅ ወደ ልቦናችን እንዳንመለስ ከሚዋጋባቸው ስልቶች መካከል አንዱ ጭንቀት ነው። የሚጨነቅ ሰው ቁጭ ብሎ በሐሳብ ባህር ሲዋልል መልካም ሥራ የሚሰራበትን ጊዜ በከንቱ ይጨርሳል። ከራሱ ጋር ሆኖም ንስሐ ለመግባትም አይቻለውም። ያም ሆነ ይህ ለዚህ ሁሉ መፍትሄው እግዚአብሔርን መለመን ነው። ይህንን ስንል ችግሬን ለእግዚአብሔር ብነግረውም ከጭንቀቴ አልተለየሁም ያልሽውን በመዘንጋት አይደለም። አንቺ እንደጠቀስሽው የለመንሽውን ያላገኘሽው እግዚአብሔር ሳይሰማሽ ቀርቶ ሳይሆን የራሱ የሆኑ ምክንያቶች ስላሉት ነው። ለምሳሌ እንደ ለመንሽው የወደድሽውን ቢያደርግልሽ ልትታበይ ትችይ ይሆናል። ወይም ከጭንቀት ተላቀሽ መረጋጋትን ስታገኚ የተደረገልሽን ዘንግተሽ በመተላለፍ ልትበድዪው ትችያለሽ። አለበለዚያም ስትለምኚው እየተጠራጠርሽም ሊሆን ይችላል። ስለዚህ በቀረው ጊዜ ለእግዚአብሔር የሚሳነው ነገር የለምና በሙሉ እምነት ቀርበሽ ሳትታክቺ ዘወትር ለምኚው። ይህም የሳምንት ትጋት ሳይሆን እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው እንደተባለው ይሁን። መዝሙር 122 ቁጥር 2። ጸሎትሽን ወደ እግዚአብሔር አቅርበሽ ስታበቂም በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን ባለው ቃል ልትጸኚ ይገባል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። እንግዲህ በሐዋርያው እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት በማለት ያናገረ እግዚአብሔር በነፍስ በሥጋ ስለ አንቺ ያስባልና በሚቻልሽ ሁሉ ሕይወትሽን በንስሐ እያስተካከልሽ የተቀረውን ለእግዚአብሔር ስጭው። ከዚህም በተረፈ ጭንቀትሽን ስለ ሥጋዊ ሕይወትሽ ከሆነም በመጨነቅ የሚገኝ ለውጥ ስለሌለ ለትምህርትሽ አሊያም ለሥራሽ ትኩረት ሰጥተሽ ከመትጋት አልፈሽ መጨነቅ መፍትሄ አይሆንም። ጌታችንም የተቻለንን ከመስራት አልፈን እንዳንጨነቅ ነው። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ያለው ማቴዎስ ምዕራፍ 6 ቁጥር 31። የእግዚአብሔር ቸርነት የእናቱ የቅድስት ድንግል ማርያም አማላጅነት አይለይሽ፣ አሜን ይላል ሐመር መጽሔት ጥር የካቲት 1995 ዓመተ ምህረት ታትሞ ከነበረው ደግሞ ወደ እናንተ ያገኘነው የዛሬው መልእክታችን። እንግዲህ በተለያየ መልኩ ከሚያስጨንቁ ነገሮች ሁሉ እሱ አምላካችን ምሕረትና ይቅርታውን አብዝቶልን እንዲያሳርፈን እሱን ለምነን እሱን ጠርተን ያጣነው የጎደለብንም ነገር የለምና በእምነት ሆነን ጠርተን ደጅ ጠንተነው ያስጨነቀን ያሳሰበንን ነገር ሁሉ እሱ ያውቃልና አምላካችን በይቅርታውና በቸርነቱ ሁልጊዜም እንዳይለየን እሱን በማመናችን የሚጎልብን ነገር እንደሌለም ደግሞ ለልባችን አሳምነን እሱን አምላካችን ደጅ ጠንተን መስቀሉን እያየን ፍቅሩ እንዲያበዛልን መድኃኔዓለም ፈቃዱ ይሁንልን። የአዛኝቴ እናቱ የወላዲተ አምላክ ጣዕሟ፣ ፍቅሯ፣ በረከቷ ሁልጊዜም ከጭንቅ የሚገላግለው ቃል ኪዳኗ ሁላችንም ይጠብቀን፣ ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንግዲህ እንደተለመደው በየሳምንቱ በተለያዩ ርዕሰ ጉዳዮች ተዋሕዶ ኦርቶዶክሳዊት ቤተክርስቲያናችን የምታስተምረንን የተለያዩ መልእክቶችን ወደ እናንተ የምናደርሰውን ይህንን መልእክት ያለ አንዳች ችግር ወደ እናንተ እንዲደርስና በየጊዜው የሚወጡትም በጊዜው እናንተ ጋር እንዲደርሱ የሚተላለፈውን ዩቱቡን subscribe በማድረግ subscribe የሚለውን በመጫን እንዲሁም ደግሞ ማህደረ ተዋህዶ የሚለውን ደግሞ ፌስቡካችንም like ና share በማድረግ የእናንተን ትብብር ከወዲሁ እንጠይቃለን። አምላካችን አሁንም የቀጠሮ ሰዎች ይበለን፣ ይቆየን።